ሰላም፣ እንዴት ናችሁ? ውድ የጸጋ ቤተሰቦች፣ የዛሬው እንግዳዬ ዕቅብተ እምነት በሚባለው አገልግሎት ውስጥ በኢትዮጵያ ውስጥ ካሉት ብቸኛ ማለት ይቻላል በዚህ አገልግሎት ውስጥ የተሰማራ ዶክተር ተስፋዬ ሮቤሌ ነው።
ዕቅበተ እምነት የአንድ የተወሰኑ ሰዎች ሙያ ነገር አይደለም። ሁላችን
ዕቅብተ እምነት ወይም አቃቢያን የሚባሉ ተቺዎች ናቸው። ችግርን ብቻ ነው የሚታያቸው፣ ጥሩ ነገር አያበረታቱም።
አጥፊውን መቅጣት አለብን፣ አልሚውን ደግሞ መሸለም አለብን። እንደዛ ሲሆን ነው ሰዎች ለመልካም ነገር እየተነቃቁ የሚመጡት ማለት ነው።
አቃቢያን ራሱ እነሱን ራሱ የሚያርም፣ የሚያስተካክል፣ መንገድ የሚያሳይ፣ የሚያቅብ አካል የለም ወይ?
በተለይ አብያተ ክርስቲያናት እኔ በብዛት ላይ ሳይሆን ጥራት ላይ በጣም ትኩረት ማድረግ ያለባቸው ይመስለኛል።
ዓለማውያን አነቃቂ ንግግሮች በሚል እኛ ጋር ደግሞ መድረክ ላይ ሲመጣ ጥቅስ ተጨምሮለት ራሱ ሲደገም እናያለን።
ቤተክርስቲያን ወደ ትምህርት ነው መመለስ ያለባት። በቃ የትምህርት ጅኒ የሚወጣው በትምህርት ነው።
ውድ የጸጋ ሾው ቤተሰብ ተመልካቾቻችን እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጸጋ ሾው የተሰኘው ፕሮግራማችንን ጀምረናል። ጸጋ ሾው ጸጋን የሚሰጥ፣ በጸጋው የዳኑ፣ በጸጋው የተቀቡ፣ በጸጋው የሚያስተምሩ አገልጋዮች ሕይወት፣ ኑሮ እንዲሁም ደግሞ ያለፉበትን መንገድ የሚያካፍሉበትና በዛውም ደግሞ ወገኖች የሚጽናኑበት፣ የሚበረቱበት ፕሮግራም ነው። ይህ ፕሮግራም በጄኤምኤም ቴሌቪዥን እና በጸጋ ሾው ዩቲዩብ ቻናል ይተላለፋል። እናንተም ዩቲዩብ ቻናሉን ጸጋ ሾው በማለት subscribe እንዲሁም like፣ share በማድረግ እንድትባረኩበት በጌታ ፍቅር አደራ ማለት እፈልጋለሁ። የዛሬው እንግዲህ እንግዳዬ ሳምንት እንደነበረን ቆይታ ከዕቅብተ እምነት አገልግሎት ዶክተር ተስፋዬ ሮቤሌ ናቸው። ከእሳቸው ጋር ድንቅ ቆይታ እያደረግኩ እገኛለሁ። ዛሬ ደግሞ ሁለተኛውን የቆይታ ጊዜ ወደ እናንተ አደርሳለሁ ማለት ነው። እስከ ፍጻሜያችን ድረስ አብራችን ቆዩ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ውድ ተመልካቾቻችን ተመልሼ መጣሁ። ዶክተር፣ እንግዲህ ባለፈው ከአንተ ሕይወትና አገልግሎት ጋር ነበረ አንዳንድ ነገሮችን ስናነሳ የቆየ ነው። እንደው አሁን በተወሰነ መንገድ at least እንዳስሳቸው፣ በሀገራችን በኢትዮጵያ የሐሰት ትምህርቶች የሚባሉት እንደው ምንድን ናቸው? አንተ እዚህ አገልግሎት ውስጥ ስላለ ካየኸው፣ ከሰማኸው፣ ካጠናኸው አንጻር እንደው ምን ምን የሐሰት ትምህርቶች በእኛ ሀገር ውስጥ ይሸቱሃል ወይም ይታዩሃል? እሱም ብትነግረን።
ሐሰት ትምህርቶችን ለሁለት ብንከፍላቸው ጥሩ ነው ብዬ ነው የምለው። አንደኛው ከቤተ ክርስቲያን አጥር ውጭ ያለው ኑፋቄ ነው። ለምሳሌ እንደ Jehovah Witness፣ እንደ Only Jesus፣ እንደ Mormonism ያሉት አይነት ነገሮች ከኛ ርቆ ያለ እነሱ የምንላቸው አይነት እንትን ነው። ሌላው ደግሞ within church ማለት ነው። በአንድ ቤተክርስቲያን ውስጥ ደግሞ ያሉ ሳናውቃቸው ያሉ ደግሞ አሉ። እንደሱ አይነት ነገር በጣም በብዛት አሁን ያሉት በቤተክርስቲያን ውስጥ ያሉ ችግር አንደኛው ዋናው ችግር የሚመስለኝ እኔ የእምነት እንቅስቃሴ የሚባለው ወይንም ይሄ prosperity gospel የሚባለው ነገር ነው። Name it claim it፣ ተናገር ይሆንልሃል፣ አዎንታዊ ነገር አስብ፣ አዎንታዊ ነገር ተናገር፣ ታገኘዋለህ። እና እንግዲህ የእምነት እንቅስቃሴ በኢትዮጵያ ቤተክርስቲያን ውስጥ ትልቅ ችግር ነው የፈጠረው። በናይጄሪያ ቤተክርስቲያንም፣ በሳውዝ አፍሪካም፣ በኬንያም ትልቅ ችግር እንደፈጠረ ነው የሚነገረው። ግን በጣም ተጠቂ ናቸው ተብሎ የሚታሰቡት ምናልባት የኢትዮጵያ ቤተክርስቲያን እና የናይጄሪያ ቤተክርስቲያን በእምነት እንቅስቃሴ ትምህርት በጣም የተጎዱ ናቸው። የዛን ያህል ትኩረት ግን አልሰጠንም። እንደምታውቀው የመጽሐፍ ቅዱስ ትምህርት ቤቶቻችንም ሆኑ አብያተ ክርስቲያናትም ሆነ ትልቅ ትኩረት ሰጥተው አልሰሩም። እስከ ዛሬ ድረስ አሉ። አሁን አንዳንድ ታዋቂ ሰባኪ ናቸው የሚባሉ ሰዎች የዚህ ትምህርት ሰለባ ናቸው እና በማወቅም ባለማወቅም ሰዎች ይህንን ትምህርት ሲያራምዱት እንመለከታለን። እንግዲህ ትልቁ ችግር ብዬ የማስበው በቤተክርስቲያን ውስጥ ያለው የእምነት እንቅስቃሴ ትምህርት ነው። ግን ከዛ ውጭ ግን የተለያዩ ትምህርቶች Jehovah Witness ም፣ Only Jesus ም፣ Mormonism ም ሌሎቹም ትልቅ challenge ሆነው መጥተዋል። ሌላው ደግሞ ምንድነው መሰለህ፣ የትምህርት ችግር ብቻም አይደለም ያለብን እኛ። እንግዲህ ክርስትና ርቱዕ ሃይማኖትን ብቻ ሳይሆን ርቱዕ የሆነ ስነ ምግባርንም ይፈልጋል አይደለም። ትክክለኛ የሆነ አስተምሮ ብቻ ሳይሆን ትክክለኛ የሆነም ስነ ምግባር ያስፈልጋል። ፈረንጆቹ ኦርቶዶክሲ ብቻ ሳይሆን orthopraxis ም ያስፈልጋል እንደሚሉት ማለት ነው። ንጹህ ትምህርት ብቻ ሳይሆን ንጹህ ሕይወትም ያስፈልጋል። በዚህ ረገድም በጣም ወድቀናል ብዬ ነው የምለው። እና ቤተክርስቲያን ውስጥ አሁን ድሮ ልዩነት ነበረን፣ ከዓለማውያን በጣም የሚለየን ልዩነት ነበረን። በፍቅራችን፣ በትህትናችን፣ በስነ ምግባራችን ከአብዛኛው ሰው የተሻለን ነበር ብዬ እላለሁ። እኔ በድፍረት እንደዛ ማለት አንዳንድ ሰዎች ምናልባት ድፍረት ነው ሊሉ ይችላሉ። እኔ ግን ነበረን ብዬ እላለሁ። በጣም ጥሩ ነገር ነበረን፣ የሚያኮራ ነገር ነበረን ብዬ እላለሁ። መቼም ሁሉም የተሟላ ነው ባንል ግን በአብዛኛው ግን እንደዛ ነበር። አሁን አሁን ግን ልዩነት እስከሚጠፋ ድረስ በሌላው ሃይማኖት ተከታይ እና በክርስቲያን ነኝ በሚለው፣ ዳግም ተወልጃለሁ በሚለው ሰው መካከል ምንም ልዩነት እስከማይኖር ድረስ መመሳሰል ይታያል። ስለዚህ ይሄም አንዱ ትልቁ ችግር ነው። ያ ደግሞ ለወንጌልም እንቅፋት ሆኖብናል። አየህ፣ ሰዎች ትምህርታችንን የሚቀበሉት ህይወታችንን አይተው ነው። ህይወታችን ጤናማ ካልሆነ ሰዎች የምንናገረውን ነገር መቀበል ይቸግራቸዋል። እና ቤተክርስቲያን እንግዲህ በሁለቱ ነገር ላይ መስራት አለባት። ንጹህ ትምህርት ብቻ ሳይሆን ንጹህ ስነ ምግባርንም ለማምጣት መስራት አለባት ብዬ ነው የምለው።
ያነሳው እንግዲህ point ወይም ሀሳብ ቀላል አይደለም። በተለይ የእምነት እንቅስቃሴ የሚባለው ነገር ያው መጽሐፍ ቅዱስ ላይ የተጻፉ የተስፋ ቃሎችን ተንተርሶ ነው እንግዲህ ሲሰበክ ወይም ሲነገር የነበረው። እና ዓለማውያን ያው አነቃቂ ንግግሮች በሚል አሁን በተለይ በእኛ ሀገር ውስጥ በጣም በሰፊው ተንሰራፍቶ በ social media ው በዩቲዩቡ ይተላለፋል። እኛ ጋር ደግሞ መድረክ ላይ ሲመጣ ጥቅስ ተጨምሮለት ራሱ ሲደገም እናያለን። እና አሳሳቢነቱን በዚህ መንገድ ዶክተር ከገለጽክልኝ ቤተ ክርስቲያን ምን ማድረግ አለባት ለዚህ ነገር? እንግዲህ አፋጣኝ የሆነ ምላሽ ይፈልጋል። ለአብያተ ክርስቲያናት መሪዎች፣ ለቤተ ክርስቲያን አገልጋዮች ምን አይነት መልእክት ታስተላልፋለህ?
ያው እንግዲህ ማስተማር ነው፣ እውነትም በፍቅር መናገር ነው። ስለዚህ ቤተክርስቲያን በተለይ አብያተ ክርስቲያናት እኔ በብዛት ላይ ሳይሆን ጥራት ላይ በጣም ትኩረት ማድረግ ያለባቸው ይመስለኛል። ብዛት ያስፈልገናል፣ ግን ብዛቱ ጥራትን ማዕከል ያደረገ መሆን አለበት። አለበለዛ በጣም አደገኛ ነው የሚሆነው። ሰዎች ወደ ቤተክርስቲያን የሚመጡት ብርሃን ፍለጋ ነው፣ እውነትን ፍለጋ ነው። ግን በቤተክርስቲያን ውስጥ ጨለማ ከበረታ ግን በውጭ መሆን እና በቤተክርስቲያን መምጣት ምንም ልዩነት አይኖረውም ማለት ነው። ስለዚህ ለጥራት በጣም ከፍተኛ ትኩረት መስጠት አለባቸው። ይህንን የተለያዩ ስህተት ትምህርት ሰው ቢያንስ ቢያንስ መሰረታዊ የሆነውን ክርስቲያናዊ ትምህርት ለወደረኞች ማለት ለተቃዋሚዎች ማብራራት መቻል አለበት። ለምሳሌ ክርስቶስ አምላክ ነው ብለን ስንል ከምን ተነስተን ነው አምላክ ነው የምንለው? አምላክ አይደለም የሚሉ ሰዎች ደግሞ የሚያቀርቡት ማስረጃ ምንድን ነው? ኢየሱስ አብ ነው ብለው የሚሉ ሰዎች ምንድን ነው የሚያቀርቡት ማስረጃ? ይህንን ነገር እንዴት ነው የምንመልሰው? እስልምና አሁን እኮ መጽሐፍ ቅዱስ ይዘው የሚከራከሩ ሙስሊሞችን ሁሉ እያየን ነው። በዛ አንጻርስ ደግሞ ምንድን ነው ማድረግ ያለብን? የመጽሐፍ ቅዱስን ታማኒነትን በተመለከተ መስራት ያለብን ነገር ምንድን ነው? ቤተክርስቲያን ወደ ትምህርት ነው መመለስ ያለባት። በቃ የትምህርት ጅኒ የሚወጣው በትምህርት ነው። ስለዚህ በትምህርት የገባ ስህተት እንትን በትምህርት ነው ልታቀናው የምትችለው። ስለዚህ ትምህርት ላይ በጣም ከፍተኛ ትኩረት አድርገን መስራት አለብን። የነገረ መለኮት ትምህርት ቤቶች department መክፈት አለባቸው። Apologetics የሚባል department መከፈት ያለበት ይመስለኛል። የትኛውም ቦታ ላይ Islamic study አሁን አንዳንድ ትምህርት ቤቶች እየሰጡ እንደሆነ ሰምቻለሁ። ግን apologetics ያስፈልጋል ብዬ ነው። እዚህ አሁን አሜሪካን ሀገር እንደውም በኑፋቄ cult apologetics ላይ የሚሰሩ አሉ። በፍልስፍና ላይ በፍልስፍናው አካባቢ የሚመጡ ደግሞ እዛ ላይ ብቻ ላይ የሚሰሩ philosophical apologetics ላይ የሚሰሩ አሉ። የተለያዩ biblical apologetics ላይ የሚሰሩ አሉ። እና እንግዲህ ምንድን ነው እኛ እንደውም እዛ ደረጃ ላይ ባንደርስ እንኳን ቢያንስ ቢያንስ ግን ዕቅበተ እምነት department መከፈት አለበት። እንደውም እኔ እስከማውቀው እኔ አሁን ለምሳሌ ኢትዮጵያ በነበርኩበት ጊዜ በተማርኩበት ኮሌጅ እኔ apologetics የሚባል ኮርስ ሲሰጥ አላየሁም። አንድም ኮርስ ሲሰጥ አላየሁም። እና ቢያንስ ቢያንስ ሌላው ቢቀር እንኳን department መክፈት ካልተቻለ በጣም ወሳኝ የተባሉት እንደ Only Jesus ን፣ እንደ Jehovah Witness ን፣ እስልምናን ጨምሮ እና እነዚህን በተመለከተ ሰው በጣም strong የሆነ foundation ሊኖረው ይገባል። ከነዚህ ሰዎች ጋር ተወያይቶ በትክክል ክርስቲያናዊ ትምህርትን ማስተማር ወይም ማስረዳት መቻል አለበት ብዬ ነው የምለው። ለምን ከነሱ የተሻለ ጋር ነገር እኛ ጋር እንዳለ ማሳየት አለበት ብዬ ነው የምለው እና ቤተክርስቲያን እንደዛ ማድረግ አለ። ሌላው ደግሞ የ denomination አሉ አይደለም። ለምሳሌ የሙሉ ወንጌል ዋናው ጽሕፈት ቤት፣ የቃለ ሕይወት ዋናው ጽሕፈት ቤት፣ የመሰረተ ክርስቶስ ዋናው ጽሕፈት ቤት ምን ማድረግ ይችላሉ? Department መክፈት ይችላሉ እና ከፍተው ለምሳሌ በሰርተፊኬት ደረጃ እንደ ትመማ ትምህርተ መለኮትን ማስፋፋት እንደሚባለው በትመማ ማስተማር ይቻላል ማለት ነው። ለምሳሌ 10 ኮርሶችን አድርጎ እነዛን 10 ኮርሶች አስተምሮ ሰርተፊኬት የሚያገኙበት ሰዎች እድል መስጠት ይቻላል ብዬ ነው የምለው እና በዚህ ረገድ ይሄ መሰራት አለበት ብዬ አስባለሁ።
እግዚአብሔር እንግዲህ በብዙ መንገድ በተለይ ለዚህ አገልግሎት እግዚአብሔር ልባቸውን ባሰፋው አገልጋዮች ነገሩ ይቀጥላል ብዬ አስባለሁ። በአንተ በኩልም ደግሞ ያው የታሰቡ ነገሮች እንዳሉ አስባለሁ። ወደፊት በእኛ ሀገር ውስጥ ሊሰሩ በተለይ ከዕቅብተ እምነት አገልግሎት አንጻር አንዳንድ ነገሮች እንደሚሰሩ በኋላ ላይም እናወራለን። ለእኔም በግሌም ያው እንደዚህ አይነት ሀሳብ እንዳለ ስለነገርከኝ ማለት ነው። ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ ጸጋ ሾው ፕሮግራም እየተላለፈ ይገኛል። ይህ ፕሮግራም ጸጋን የሚሰጥ፣ በጸጋው የተቀቡ፣ በጸጋው የሚያገለግሉ፣ በጸጋው የዳኑ፣ በጸጋው የሚዘምሩ አገልጋዮች የሚቀርቡበት እንዲሁም ደግሞ ቅዱሳን የሚታነጹበት ነው። ይህ ፕሮግራም አዘጋጅቼ ማቀርበው እኔ ኤልያስ ወንድሙ ነኝ። ጸጋ ሾው ዩቲዩብ channel ን subscribe እንዲሁም share፣ like በማድረግ በአገልግሎቱ እንድትጠቀሙ በጌታ ፍቅር አደራ እላለሁ። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። ውድ የጸጋ ሾው ቤተሰብ ተመልካቾቻችን ተመልሼ መጥቻለሁ። የጸጋ ሾው እንግዳችን የሆኑት ዶክተር ተስፋዬ ሮቤሌ ናቸው። በዕቅብተ እምነት አገልግሎት ላይ ለረጅም ዘመን አገልግሎቱን እየሰጡ ይገኛሉ። በአሁኑ ሰዓት በአሜሪካን ሀገር ነው እያገለገሉ የሚገኙት። ዶክተር፣ ወደ ጥያቄ ልመለስና ዕቅብተ እምነት ወይም አቃቢያን የሚባሉት በእኛ ሀገር የተለያየ ምስል አላቸው በቅዱሳን ዘንድ ማለት ነው። ለምሳሌ በ social media፣ በቲክቶክ፣ አንዳንዴም በዩቲዩብ ላይ ይህንን አገልግሎት ለመስጠት አንዳንድ ወገኖች ሲሞክሩ ይታያሉ እና አብዛኛው እንግዲህ አገልግሎቱ ትችት ወይም ደግሞ ቀዳዳን አጉልቶ ማየት፣ ለነገሮች በጣም አግኖ የማየት ነገር የሚመስላቸው ሰዎች አሉ። ችግርን ብቻ ማየት፣ መተቸት፣ ዕቅብተ እምነት ወይም አቃቢያን የሚባሉት ተቺዎች ናቸው፣ ችግርን ብቻ ነው የሚታያቸው፣ ጥሩ ነገር አያበረታቱም፣ አያዩም የሚባል ነገር አለ እና ዕቅብተ እምነት አገልግሎቱ ደግሞ ችግርንም ማሳየት ብቻም ሳይሆን መፍትሄ የማቅረብ አገልግሎት እንዳለው ይታወቃል። ከዚህ አንጻር ዶክተር አንተ ምን ትላለህ? እንደው ሰዎች ወይም ቅዱሳን ለዚህ አገልግሎት ያላቸው አመለካከት በአብዛኛው negative የሆነ ነገር አለ ወይም ተቺዎች ናቸው፣ እነዚህ የእግዚአብሔርን ስራ የሚሸፍኑ ናቸው፣ ድርቅ ያለ ነገር አላቸው ብለው እንደዚህ የሚያነሱ ነገር አለና አንተ ምን ትላለህ?
እንደ ቅድም እንዳልኩት አየህ አብያተ ክርስቲያናት በዕቅበተ እምነት አገልግሎት ላይ ትኩረት አላደረጉም እስከዛሬ እንዳየነው ከሆነ። እንደምታውቀው ኮሌጆቻችን department የላቸውም ብለናል። Department ብቻም አይደለም፣ እንደውም ለኮርስ እንኳን አንድ ኮርስ እኮ የማይሰጥበት ሁኔታ አለ። ከ2 ሚሊዮን ያላነሰው Only Jesus ባለበት ሀገር፣ በጣም በርካታ Jehovah Witness ኦች ባሉበት ሀገር፣ የህዝባችን እንግዲህ ከግማሽ ወደ ግማሽ የሚደርሰው እስላም በሆነበት ሀገር እነዚህ ነገሮች ሳንማር የምንወጣበት ነገር አለ። ይሄ በጣም ትልቅ ውድቀት ነው ብዬ ነው የምለው። ነገረ መለኮት ትምህርት ቤቶቻችን ከዚህ አንጻር ወድቀዋል ብዬ አስባለሁ እኔ። ምክንያቱም ወይ ቤተክርስቲያን ዋናው ተልእኮ evangelism እና discipleship ከሆነ፣ ወንጌል ስርጭትና ደቀ መዝሙረትን ማፍራት ከሆነ፣ ማሳው እኮ እንግዲህ አብዛኛው ማሳው እንግዲህ ወይ እስላም ነው ወይ Jehovah Witness ነው ወይ Only Jesus ነው እያለን ያለ ነው። ወይንም ደግሞ የባህላዊ ዋቄፈታ ወይንም ሌሎች አለ አይደለም የባህላዊ ሃይማኖቶችን ነው የሚከተለው ማለት ነው። እና በዚህ ነገር ላይ ጥናት ማድረግ አለብን። አለበለዚያ እንዴት ነው ልንመሰክርላቸው የምንችለው?
ስለዚህ እኔ ምንድን ነው በእነዚህ አሁን በዕቅበተ እምነት ላይ ለመስራት የሚታገሉ ወንድሞቻችንን ምንም እኮ እኔን ጨምሮ እኮ ብዙዎቻችን እኮ ቤተክርስቲያን ብዙ ነገር አልሰጠችንም። እንደምታውቀው በእድሉ ይደግ ነው። ሁሉም ሰው በቃ በራሱ መንገድ ተፍጨርጭሮ ያደገ እንጂ ቤተክርስቲያን የሚሆን ነገር ብዙ አልሰጠችውም። እና አንዳንድ ጊዜ ካልሰጠነው ነገር ብዙ መጠበቅም ተገቢ ነው ብዬ አልልም እኔ። ሁለተኛ ነገር ደግሞ እነዚህንም ሰዎች በፍቅር መቅረብ ያስፈልጋል ብዬ ነው የምለው። እና አገልግሎታችሁ ጥሩ ነው፣ ይሄ ነገር ጥሩ ነው፣ ይሄን ነገር ደግሞ በዚህ አስተካክሉ ማለት ያስፈልጋል ብዬ ነው የምለው። አሁን ባለፈው አንተ ስትነግረኝ ነበር፣ አንድ ወንድማችን አቃቢያኑን ማን ያቅባቸው ብሎ ጽፏል ብለህ ነግረኝ ነበር።
ጳውሎስ ፈቃዱ አቃቢያንን ማን ያቅባቸው በሚል ከዚህ በፊት በ social media በፌስቡክ ጽሁፎችን አጋርቶ ነበረ እና አቃቢያን ራሱ እነሱን ራሱ የሚያርም፣ የሚያስተካክል፣ መንገድ የሚያሳይ፣ የሚያቅብ አካል የለም ወይ እስከ ማለት የተደረሰበት ሁኔታ አለ።
አዎ፣ እንግዲህ አንደኛው የምለው ነገር እኔ ችግር የለባቸውም አይደለም። ችግር አለ። እንደ ማንኛውም አስተማሪውም ላይ እኮ ችግር አለ፣ ሰባኪውም ላይ ችግር አለ። ስለዚህ ሰባኪውን ቀረብ ቀርበን እንደምናቀናው ሁሉ እነዚህንም ቀርበን እናቅናቸው ነው የምለው።
ትክክል ዶክተር። እኔም እንግዲህ አንተ ባልከው ሀሳብ እስማማለሁ። ሌላ ጥያቄ የሚሆነው ዶክተር፣ እንግዲህ የዕቅበተ እምነት ወይም አቃቢያን ይህ አገልግሎት በደንብ እንዲሰጥ፣ ቅዱሳን ጋር ደርሶ ሁሉም እምነቱን እንዲጠብቅ መጽሐፍ ቅዱስም ስለሚናገር ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ስለሚል፣ ከዛ አንጻር በስነ መለኮት ትምህርት ቤትም ራሱ based ያለው ነገር ኖሮት እንደ department እንዲሰጥ ምን አይነት እንቅስቃሴ አለ? በተለይ የተስፋ አቃቢያን ህብረት በአንተ በኩል የተቋቋመ ነገር አለ እና እኛ ሀገር እንግዲህ በዚህ ዘርፍ ላይ በደንብ deep አጥንተው የሄዱ ሰዎች የሉም እና ቤተ ክርስቲያን እነዚህ ነገሮች አጠቃላይ ምን መደረግ አለባት ብለህ ታስባለህ? አንተስ በቀጣይ ምን አስበሃል? እንደው ወደ ኢትዮጵያ ሀገር ውስጥ መጥተህ ከዚህ ጋር የተያያዘ ነገር ካለ ብትነግረን ብዬ ነው።
ከተስፋ አቃቢያን ክርስትና ማህበር አንጻር መስራት ያሰብነው ነገር ዋና ዋና የቤተ እምነቶች ዋና ጽሕፈት ቤቶች ውስጥ department ሁሉም እንዲከፍት ማለት ነው። ሙሉ ወንጌልም፣ መሰረተ ክርስቶስም፣ ቃለ ሕይወትም፣ መካነ ኢየሱስም ሌሎቹም ዋና ዋና evangelical church ኦች እንዲከፍቱ ነው የምናበረታታው። እኔ እንደውም ሰሚ ቢኖር ኖሮ ኦርቶዶክሳውያንም ይሄን ነገር ቢከፍቱ ጥሩ ነው ብዬ ነው የማምነው። እና እሱ ላይ እንሰራለን። በእሱም ላይ አሰልጣኞችን እናዘጋጃለን። ደግሞ አሁን መጽሐፎች አሉ እንደምታውቀው ብዙ ብዙ መጽሐፎች በዕቅበተ እምነት ላይ፣ ድሮ የዕቅበተ እምነት መጽሐፍት ማግኘት ችግር ነበረ። አሁን ግን ብዙ ችግር አይመስለኝም። ጥሩ ጥሩ መጽሐፎች አሉ ብዬ ነው የማስበው። እና ስልጠናዎችን የሚፈልጉ ሰዎች እኔንም ቢያነጋግሩም ወይንም ደግሞ ኢትዮጵያ ያለውን ቢሮ ጸሐፊያችን ሳባ በየነ ትባላለች። ሳባ በየነን ቢያነጋግሯት ወይም ቢያነጋግሩኝ አሰልጣኞችን መላክ እንችላለን ማለት ነው። እና መሰረታዊ የሚባሉትን ወደ አምስት ወይንም ስድስት ኮርሶች ወይንም ሰባት ኮርሶች እንሰጣለን፣ እናስተምራለን ማለት ነው። እንግዲህ እሱን ነው የምናደርገው። በተረፈ ግን ያው እኔ እዚህ የምሰራው ብዙ ብዙ ጊዜ የማጠፋው መጽሐፍ በማዘጋጀት ነው። አሁንም ተከታታይ መጽሐፍት አሉ። እንደውም በቅርቡ የሚወጣ በ Only Jesus ላይ የሚወጣ ዳጎስ ያለው ወደ 450 እስከ 500 ገጽ ያለው በ Only Jesus ላይ በሰባሊዮሳውያን ማለት ነው፣ እኛ Apostolic Church በምንላቸው መጽሐፍ ይወጣል። ባለፈው እዚህ አሜሪካን ሀገር የታተመ በ Jehovah Witness ኡ ላይ ኢትዮጵያ ውስጥ የድሮ version ነው ያለው። የአሁኑ አዲሱ version ደግሞ እሱንም ለማሳተም እያሰብን ነው። ሌሎችም መጽሐፍቶች በተከታታይ ይወጣሉ ማለት ነው እና ህትመቱና ማስተማሩ ላይ ነው እኛ ብዙ የምንሰራው ማለት ነው።
እግዚአብሔር ይመስገን። እንግዲህ የታሰበው ነገር ጥሩ ነው። እግዚአብሔር ጸጋውን አብዝቶላችሁ ያው እንግዲህ አሁን በቃለ ሕይወት የተጀመረ ነገር አለ። ወደ ሙሉ ወንጌል፣ ወደ መሰረተ ክርስቶስ፣ ወደ ገነት ቤተ ክርስቲያን፣ ወደ ሌሎችም አብያተ ክርስቲያናት ሄዶ የሚታይ ለውጥ እንደሚያመጣ ተስፋ አደርጋለሁ። ከመጽሐፍት ጋር እንደው ስታነሳ አንድ ጥያቄም በዚሁ አጋጣሚ ልጠይቅ። ወደ 21 የሚሆኑ ከዕቅብተ እምነት ጋር የተያያዙ በጣም አስገራሚ፣ ለብዙ ቅዱሳን ለአገልጋዮች በረከት የሆኑ፣ አንዳንድ የስነ መለኮት ትምህርት ቤቶች ውስጥም እንደ ትልቅ refer ተደርጎ የሚጠቀስ መጽሐፍቶችን ለቅዱሳን አበርክተሃል ዶክተር፣ እግዚአብሔር አብዝቶ ይባርክ። ከዚህ ጋር በተያያዘ አንዳንድ እንደው የሚነሱ ጥያቄዎች ከሰሟቸው ውስጥ መካከል የዶክተር መጽሐፍ በጣም አሪፍ ነው፣ እግዚአብሔር ይመስገን፣ ግን ትንሽ የቃላት ልህቀቱ ቀላል አይደለም። ያው ዶክተር ከተማረው፣ ከብዙ ዘመን ካነበበው፣ ካጠናው አንጻር የተጠቀማቸው የቃላት ልህቀት አንዳንድ ማንም ሰው እንዲሁ በቀላሉ መረዳት የሚችለው አይደለም። እንኳን ለቅዱሳን አገልጋዮች ራሱ ተረድተው አውቀውት ለማስተማር የሚቸግሩበት ሁኔታ አለ የሚባል ነገር ሰምቻለሁ። አንተን ለመጠየቅ ዝግጅት በማደርግበት ሰዓት ማለት ነው። እና በዚህ ነገር ዶክተር የአንተ ምላሽ ምንድን ነው?
እኔ በተቻለ መጠን እኔ ቀላል አድርጌ አቅርቤያለሁ ብዬ ነው የምለው። እንግዲህ አንባቢው ከባድ ነው ካለ ነግረውኛል። አንዳንድ ሰዎች ከብዶናል ያሉኝ ሰዎች አሉ። እና የማደርገው ነገር መጽሐፍትን ብትመለከት ብዙዎቹ መጽሐፎች ላይ እንደውም በአንዳንድ መጽሐፍ አሁን ለምሳሌ አባይ ነባይ የሚለው መጽሐፌ ወይንም ደግሞ የስነ ምግባር ይቅርታ logic ስነ አመክንዮ የሚለው መጽሐፌ ብትመለከት ከ100 ሰው በላይ አይቶታል። እንደውም ስም ዝርዝራቸውን ሁሉ ጠቅሻለሁ፣ አመስግኛለሁ። እና ዋና የላኩበት ነገር ምንድን ነው? አንዳንድ የሚከብዱ ነገሮች ካሉ እንዲነግሩኝ ነው፣ ወይንም ደግሞ መስመር የሳቱም ነገሮች ካሉ እንዲመልሱኝ ነው ያንንም አደርገው እና ጥረት ማድረጌን አላቆምኩም። ስለዚህ እኔ ጥረት እያደረግኩኝ ነው። በጣም simplify በሆነ ሁኔታ፣ በጣም ቀላል በሆነ ሁኔታ ሀሳቡ እንዲተላለፍ ሙከራ እያደረኩኝ ነው። በአንጻሩ ደግሞ አንባቢውም መትጋት አለበት። የኔ ትጋት ብቻ ዋጋ የለውም። አንባቢውም ደግሞ አዳዲስ ቃላትን ለመማር መጣር አለበት ብዬ ነው የምለው። ምክንያቱም ሁሉም ሙያዎች እኮ የራሳቸው የሆነ jargons የምንላቸው ወይንም ደግሞ ሙያዊ ቃላት አሏቸው። ለምሳሌ ሐኪሞች ብቻ የሚጠቀሙበት ቃል አለ። አንድ ሰው ለምሳሌ OPD ይላሉ፣ gynecology፣ ophthalmology፣ pediatrics ምናምን OPD ምናምን ይላሉ። ይህን ሁሉ ቃል አናውቀውም። ያ በሙያ ውስጥ ያለው ሰው ነው የሚያውቀው። ልክ ጋራጅ ብንሄድ ደግሞ እንደዛው ሙያዊ ቃላት አሉ አይደለም? ካቻቢቴ፣ ፊሳ፣ ስቴላ፣ ክሪክ፣ አሞርዛተር ምናምን ምናምን ይባላል። እነዚህ ሁሉ እኛ ሌላው ሰው አያውቀውም። የሙያው ሰዎች እዛው የሚሰሩ ሰዎች ናቸው የሚያውቁት። ነገረ መለኮትም ሙያ ነው። ሙያ ስለሆነ ፍልስፍና አለበት፣ ብዙ ነገሮች ስላሉበት እዛ ውስጥ የሚነገሩ ሙያዊ ቃላትም ማወቅ ያስፈልጋል ማለት ነው። እኔ ምንም ልረዳው አልችልም ማለት ሙያዊ ቃላትም ማወቅ ያስፈልጋል። ባይሆን ሙያዊ ቃላት አሁን በተለያየ መንገድ ስለሚወጡ ወጥነት ይጎላቸዋል። እኔ የተጠቀምኩበትን ቃል ሌላው ሰው ላይጠቀምበት ይችላል እና በዚህ ሁኔታ ላይ አንባቢውን የማደናገር ሁኔታ አለ። ልክ ነው። ግን አሁን አብያተ ክርስቲያናት ህብረቶች ይህን ነገር ቢሰሩ ብዬ እላለሁ። ከእንደገና ደግሞ የቋንቋ ማዕከላትም ይህን ነገር በተለይ የነገረ መለኮት ከመጽሐፍ ቅዱስ መዝገበ ቃላት ይልቅ የነገረ መለኮት መዝገበ ቃላት በጣም ያስፈልገናል ብዬ እላለሁ። በተረፈ ሁሉም ሰው ዕቅበተ እምነትን መሰልጠን አለ። ዕቅበተ እምነት የአንድ የተወሰኑ ሰዎች ሙያ ነገር አይደለም፣ ሁላችንም ነን። ስለ እውነት የእውነትን ወንጌል ለመናገር ሁልጊዜ መዘጋጀት እንዳለብን መጽሐፍ ቅዱስ ይናገራል። ስለዚህ ተዘጋጁ ተብለናል ማለት ነው። መዘጋጀት ደግሞ የሁሉ የተስፋዬ ብቻ ኃላፊነት አይደለም። እኔ ባይሆን ላዘጋጃቸው እችላለሁ ለአንዳንድ፣ ግን ሁላችንም መዘጋጀት አለብን እና በእኛ ስላለ ተስፋ ለሚጠይቀን ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ ነው የተባልነው። ዘውትር መዘጋጀት አለብን እና ከዚህ አንጻር እንግዲህ ያለነው ከዚህ እንትን ነው። አሜሪካን ሀገርም ያሉ ሰዎች ካሉ ቢያነጋግሩኝ ሄጄ ላስተምር እችላለሁ። ኢትዮጵያም ደግሞ አስተማሪዎችን እንልካለን፣ በየቦታው ልከን እንዲያስተምሩ እናደርጋለን ነው ምለው። ግን አገልግሎቱ ግን ማደግ ያለበት አገልግሎት ነው። በጣም የሚጠቅም አገልግሎት ነው። ሰው መሰረተ እምነቱን በጣም እንዲያውቅም የሚያደርገው ከመከላከልም ውጭ መሰረተ እምነታችንም እንድናውቅ የሚያደርገን አገልግሎት ነው ብዬ ነው የማስበው።
የመጨረሻ ጥያቄ ነው ዶክተር አሁን ማቀርብልክ። ከዚህ በፊት በሚሊኒየም ወቅት በማቴቴስ መጽሔት ላይ ስለ ቀጣይ የቤተ ክርስቲያን እጣ ፈንታ የሚታይህን ነገር ገልጸህ ነበረ። በአብዛኛው ስጋቶችህን አስቀምጠሃል ጽሁፉ ላይ ማለት ነው። ምናልባት ወደ ዛሬ 16 17 ዓመት ልውሰድህና ማለት ነው፣ እዛ ላይ ቤተ ክርስቲያን እንደዚህ አይነት ነገር ሊገጥማት ይችላል ብለህ ያነሳቸው ነገሮች በአብዛኛው ያው ተፈጽሟል ብዬ አስባለሁ። በግሌ ነው እንግዲህ ከአነበብኩት መጽሔቱን አንጻር ማለት ነው። ቀጣይስ የቤተ ክርስቲያን እጣ ፈንታ በአንተ እይታ ምን ይመስላል? ምን ይታያል? ምን ያሰጋሃል? ምንስ ተስፋ አለ? በዛውም መልእክትን አስተላልፈክ ፕሮግራማችንን ብንቋጭ ብዬ ነው ዶክተር።
ልክ ነው። ማቴቴስ መጽሔት 2000 በኢትዮጵያ 2000 ላይ ልክ የዛሬ 17 ዓመት አካባቢ ማለት ነው። ልክ 2000 አካባቢ ምን ይታያቸዋል፣ ቀጣዩ የቤተክርስቲያን ዕጣ ፈንታ ምን ይመስላችኋል ብሎ በጣም በርካታ ሰዎችን አነጋግረው ነበር እና ካነጋገሩ ሰዎች እኔም እድሉን አግኝቼ ነበር፣ እኔንም አነጋግረው ነበር እና በጣም የሚገርመው ነገር እዛ ላይ አስተያየት ከሰጡ ሰዎች የእኔ በጣም የተለየ ነበር። እኔ መልካም ነገር አይታየኝም። ቤተክርስቲያን እየፈረሰች ነው ያለችው፣ እየተጎዳች ነው ያለችው። መስራት ካልን ይሄ ነገር ሊቀለበስ አይችልም። ለእኔ አሁን ጥሩ ነገር አይታየኝም። ቤተክርስቲያኑ የፈጥኖ ደራሽ አለ አይደለም፣ ቶሎ ቶሎ ስራ መሰራት ያለባቸው ብዙ ነገሮች፣ ልሰራቸው የሚገቡ ብዙ ነገሮች አሉ ብዬ ተናግሬ ነበር። አንዳንዶች እንደውም ተቆጥተው ነበር። በጣም ጽልመታዊ ነህ፣ ነገሮችን በጣም አጨልመህ ነው የምትመለከተው ብለውኝ ያሉኝ ሰዎች ነበሩ። ግን አሁን አሁን ሰዎች እውነት ነው ያልከው ነገር ሁሉ ደርሶናል፣ እዛ ላይ እንደውም ዝርዝር ነገር አቅርቤ ነበር እና ዝርዝሩ ሁሉ መጥቶብናል ብለዋል። አሁንስ ምን ይታያል ብትለኝ እንግዲህ አሁንም ያለው ዕጣ ፈንታው በእኛ እጅ ነው። ዝም ብሎ መልካም ነገር ዝም ብሎ የሚበቅል ነገር አይደለም። መልካም ነገር የዘራኸው ነገር ነው የሚበቅለው። በተለይ ጌታ ጠራን የምንል ሰዎች በጣም ነው መስራት ያለብን። ክርስትና ደግሞ ጌታ ጠራን የምንለው ሰዎች ብቻ የሁላችንም ነው እና ክርስትና በጣም የሚያብብ ከሆነ ሁላችንም ጥሩ ስራ ሰርተናል ማለት ነው። ክርስትና የሚነቀፍ ከሆነ ሁላችንም ነው የምንነቀፈው። ሁላችን ደግሞ ሁላችንም ጌታ የቤተ ክርስቲያንን ጉዳይ በእኛ ትከሻ ላይ ነው የተወው። ስለዚህ ጌታ ይረዳናል፣ ግን ጠንክረን መስራት አለብን ብዬ እላለሁ። ግን ከበፊቱ የተለየ ነገር አላይም። እኔ አሁን ቤተክርስቲያን በስህተቷ ብዙ እየተማረች ያለ አይመስለኝም እና በተለይ አጥፊዎችን በትክክል መቀጣት አለባቸው። ቤተክርስቲያን መድረክ ማግኘት የለባቸውም። ጨምረው ጨምረው እንዲያበላሹ መፍቀድ የለብንም። ለሚያስተምሩ ሰዎች፣ በጽድቅ ለሚኖሩ ሰዎች፣ ለጽድቅ እንትን የሚሉ ሰዎች ማበረታታት አለብን በአቅማችን በፈቀደው መጠን። ስለዚህ አጥፊውን መቅጣት አለብን፣ አልሚውን ደግሞ መሸለም አለብን። እንደዛ ሲሆን ነው ሰዎች ለመልካም ነገር እየተነቃቁ የሚመጡት ማለት ነው። ግን ሁሉም በአንድ የሚሰፈር ከሆነ ጥሩም መጥፎም ማለት ነው ሰው እንዝላል ይሆናል ማለት ነው። ምንም ትርጉም የለውም። ጥሩ በማድረግ እና መጥፎ በማድረግ መካከል ምንም መለያ መስመር የለም ማለት ነው። ያ በጣም ጥሩ አይሆንም እና ቤተክርስቲያን በጣም ብዙ መስራት እንዳለባት ነው የማስበው። ዛሬ በጣም እየረበሹን ያሉ ሰዎች በወቅቱ እኮ ተው ቢባሉ ይሄን ያህል እኮ ጉልበት ሳያገኙ ተው መባል ነበረባቸው። ግን በገንዘብ አቅም በብዙ ነገር በጣም ከደረጁ በኋላ ብንጮህ ምንም ልናመጣ አልቻልንም። ስለዚህ ቤተክርስቲያን መንቃት አለባት። ጥሩ አገልጋዮቿን አክብራ መያዝ አለባት። ምን ዞሮ ዞሮ የሚያገለግሉን ሰዎች መላእክት አይደሉም፣ ሰዎች ናቸው። የራሳቸው ደካማ ጎን አላቸው፣ የራሳቸው ጠንካራ ጎን አላቸው። ፍቅር ግን ከሁሉ ይበልጣል። ክርስትና የፍቅር ሃይማኖት ነው። በተረፈ ቅድም እንዳልኩት እግዚአብሔር ይባርክህ። ስለጋበዝከኝ በጣም ነው የማመሰግነው። Thank you።
እኔም ዶክተር በጣም አመሰግናለሁ። በጸጋ ሾው ቤተሰብ ስም በነበረን ቆይታ በጣም ቅዱሳን እኔም እንደተባረክን አውቃለሁ፣ ተስፋም አደርጋለሁ። እግዚአብሔር በሚቀጥሉት ዘመናት ጸጋውን አብዝቶ አሁንም ከዚህ በላይ በዚህ አገልግሎት እንድታገለግል እንድትቀጥል እመኛለሁ። ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ ላለፉት 2 ሳምንታት የዕቅብተ እምነት አገልጋይ ከሆኑት ከዶክተር ተስፋዬ ሮቤሌ ጋር ነበረ ቆይታ ያደረግነው። ስለ አገልግሎታቸው፣ ስለ ሕይወታቸው እንዲሁም ደግሞ በሀገራችን ኢትዮጵያ እየተንሰራፋ ስለነበረው የእምነት እንቅስቃሴ ትምህርትና ሌሎችም ተያያዥ ትምህርቶች ላይ እሳቸው እግዚአብሔር ካስተማራቸውና ጥናት ካደረጉበት አንጻር ቤተ ክርስቲያን መንቃት አለባት በሚል ውይይት እንዲሁም ደግሞ ቆይታ አድርገናል። በዛም ሁላችንም እንደተባረክን ተስፋ አደርጋለሁ። ጸጋ ሾው ጸጋን የሚሰጥ፣ በጸጋው የተቀቡ፣ በጸጋው የሚዘምሩ፣ የዳኑ፣ የሚያገለግሉ አገልጋዮች ሕይወታቸውን፣ አገልግሎታቸውን፣ የሄዱበትን መንገድ ጉዞ የሚያካፍሉበት ፕሮግራም ነው። በዚህ ፕሮግራም ቅዱሳን የእግዚአብሔር ጸጋ እጅግ እንደሚበዛላቸው ተስፋ አደርጋለሁ። ጸጋ ሾው በጄኤምኤም ቴሌቪዥን እና በጸጋ ሾው ዩቲዩብ ቻናል ላይ ወደ እናንተ ይደርሳል። እናንተም ጸጋ ሾው ዩቲዩብ channel subscribe እንዲሁም ደግሞ like፣ share በማድረግ ቤተሰብ እንድትሆኑ በጌታ ፍቅር ትጠየቃላችሁ። ይህን ፕሮግራም አዘጋጅቼ የማቀርበው እኔ ኤልያስ ወንድሙ ነኝ። ስለነበረን ቆይታ አመሰግናለሁ። የጌታ ጸጋ ከሁላችሁም ጋር ይሁን።
ነፃ ነው የዳንኩት እንዲሁ በነፃ፣ እንዲሁ በነፃ